ሰላም ሰላም፣ ውድ የተከበራችሁ የዩቲዩብ ጓደኞች እንዴት ናችሁ? ሰላም ውድ የኢትዮጵያን ልጆች በውጭም በሀገር ውስጥም ያላችሁ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከእኔ እግዚአብሔር ይመስገን ሁሉ ሰላም ነው። አንድ አጠር ያለች መልእክት ለማስተላለፍ ያለ የመጣሁት ሰሞኑን እንግዲህ እንደምታዩት ብዙ እየተወራ ያለ ነገር ነው። በተለይ አሁን ሰሞኑን ትናንትና ማለት ነው የሁላችንም ጭንቀትና ሀሳብ ሁላችንም እንትን ያልንበት የተጨነቅንበት የወንድሞቻችን ጭንቀት ነው። እግዚአብሔር በሀገራችን ያለው ነገር ሲያሳስበን በሰው ሀገር ላይ የባሰ ነገር አለ። በሰው ሀገር ላይ ደግሞ ከሰው ሀገር ደግሞ ተገላግለን አገራችን እንገባለን ሲባል አገራችን ያለው ነገር ከዛ የበለጠ ነው። ብቻ እግዚአብሔር ሰላሙን ያወርድልን፣ ዘረኝነትን ያጥፋልን፣ ሰላምን ያምጣልን፣ ረሃብን ችግርን ማንሰማበት አመት ይሁንልን። 2015 የሚመጣው አመት ችግር ማንሰማበት መልካም አዲስ አመት እንዲሆንልን ሁላችንም በየሃይማኖታችን በጸሎታችን እናስብ። እግዚአብሔር ወደ ነበርንበት ወደ ድሮ ሰላማችን ይመልሰን፣ አንድ ያርገን። አስባችሁታል እንግዲህ አገርም ሰላም የለም፣ እየሞቱ ነው ወገኖቻችን፣ እናቶች፣ ወጣት፣ ህፃናት፣ ተማሪዎች በሄዱበት እየታገቱ ይህ ዘረኝነት ያመጣው ጣጣ ማለት ነው። ያ አሁን ሳያንስ እንግዲህ በሰው ሀገር ላይ መስሚያ አጥተው እንግዲህ ሚዲያው በጣም እየታመሰ ነው። ሁላችሁም ሰምታችኋል። ግን ድምጽ ያለ ማን ነው? ትልቅ እንትን ያላችሁ ሰዎች፣ ትልልቅ ሚዲያ ያላችሁ ሰዎች share እንድታረጉና ለበላይ አካል ቢደርስ ነው ብለን ብዬ ነው ማለት ትልቅ 100,000 follow፣ 200,000 follow፣ 300,000 follow ያላችሁ ሰዎች ሁላችሁም ስላላቸው ብዙ ነው። አሁን እግዚአብሔር ይመስገን ብዙ YouTuber ኡ በዝቷል። ብዙ follow ያላችሁ ልጆች ስላላችሁ እናንተ ድምጽ በምትሆኑበት ሰዓት የእናንተ page ኣችሁ በጣም ትልቅ ስለሆነ የበላይ አካል ጋር ሊደርስ ይችላል፣ መንግስት ጋር ሊደርስ ይችላል። ብቻ የሆነ መፍትሄ የሚፈጥር ሰው ጋር ሊደርስ ይችላል። ስለዚህ ትልቅ follow ያላችሁ ሰዎች እባካችሁ share አድርጉላቸው፣ እንድረስላቸው። እነዚህ ልጆች እንግዲህ አስባችሁታል፣ 13 ዓመት በሞላ ሰው ሀገር ላይ ማበድ ነው፣ በጣም ይከብዳል። በሀገራችን እንኳን በሀገር እንኳን ቢሆን የታሰርከው ቢያንስ የሆነ ዘመድ ጎረቤት መጥቶ እኮ የሆነ ያስታውስ ይጠይቃል። ሰው ሀገር ላይ ግን ጥያቄ የለህም። 13 ዓመት ሙሉ ከእድሜ ተቀንሶ በእስር ቤት ታጉረ ታፍነ ተቀምጠ እንደገና ከ13 ዓመት በኋላ የሞት ፍርድ ሲፈረድበት በጣም ነው የሚያመው፣ በጣም ያማል። እግዚአብሔር እንደው በእኔ እንጃ ብቻ ድንገት የሆነ እንትን አድርጎ እግዚአብሔር ከፊታቸው የተደቀነውን የሞት ፍርድ እግዚአብሔር ድንገት ደርሶ ያውጣቸው ነው። ሌላ ምንም ምለው ነገር የለም። እኔ እኮ ቤተሰብ እናት አባት አያውቁም ሞተዋል ብለው ነው የሚያስቡት። እንግዲህ 13 ዓመት ድንገት ስራ ቦታ እንግዲህ የእህል ውሃ ነገር ድንገት ስራ ቦታ ላይ በበዶ በሚሰሩበት ሰዓት ምንም በማያውቁት ነገር ነው ተጠርጥረው የተያዙት። ምንም እንሂድ ሲባሉ ሄዱ እስር ቤት ተፈልገው ፖሊስ መጣ ያዛቸው። ሳውዲ ደግሞ ስትኖሩ ታውቃላችሁ፣ በተለይ ገጠር ላይ የምትኖሩ ሰዎች ያው ፖሊሶች ናቸው ይመጣሉ፣ ይይዛሉ። ከያዟችሁ ያዟችሁ ነው። እነሱ እንዲህ አይነት ነገር እንዳለ አላወቁም ጭራሽ ማለት ነው። ሱዳኒው ሞቶ የተገደለው እኮ ሌላ ቦታ ነው፣ እነሱ ስራ ቦታ አይደለም የተገደለው፣ ሌላ ቦታ ላይ ነው። ግን እነሱ ናቸው የገደሉት ተብለው ተጠረጠሩ። ፖሊሶቹ መጡ፣ ገላቸዋል ምናምን ምናምን አላሏቸው። ዝም ብለው ያዟቸው፣ አመጧቸው፣ እስር ቤት አስገቧቸው። እነሱ የታሰሩበትን case ኡን ራሱ አያውቁትም፣ ለምን እንደመጡም አያውቁም። ብቻ ያዟቸው። ከዛ በኋላ እያደረ ሲመጣ ይሄ የእንትኑ አሁን ሰው ገለዋል የሚባለው ፋይል ክስ ከፍተው እዛ ጋር ልጆቹ የሚገርሙ ትልቁ ስህተት የተሰራው ደግሞ ምን ጋር እንደሆነ ታውቃላችሁ? ልጆቹ የተጻፈው መዝገቡ ምንም የተነበበላቸው ነገር የለም። እዛ ጋር ክሱ ተከፍቷል። በምን ምክንያት የመጣ ነው እስር ቤት እንደዚህ አድርጋቸው ቃለ መጠይቅ አልተደረገላቸው። ዝም ብለው ታስረው የተወሰነ ጊዜ ከቆዩ በኋላ ይህንን ሰው እንደገደሉ ተጠየቁ። አልገደልንም አሉ። ገላችኋል? አልገደልንም። ከዛ ዱላ መምታት ጀመሩ ማለት ነው። ዱላው ሲበዛባቸው በቃ ዱላው ሲበዛባቸው በቃ ያንን ዱላውን እንትን ለማለት ሲሉ በቃ አዎ አሉ። ዱላውን ካመንን ይተውናል ብለው ስላሰቡ በቃ ገለናል ብለው አመኑ። ልጆቹ ደግሞ ማለት ነው ማለት መቷቸው ሰቅለው ነው እየገረፏቸው የነበረው።
እና በዛ ሰዓት ያ ዱላው እንዲቀርላቸው ነው እነሱ መግደላቸውን አመኑ። ግን እኮ አልገደሉም። ያንን ዱላው እንዲቀርና ካመኑ የተወሰነ ወይ የእስራት ቅጣት ተቀብለው ብቻ የሚለቋቸው መስሏቸው ነው ያመኑት። ከዛ አመኑ። ከታመነ በኋላ ደግሞ አሁን ለተወሰነ ጊዜ እስር እዛው አወረዷቸው። ያ ዱላው ቆመ፣ እስር ላይ ቆዩ። ከዛ ከተወሰነ ቀናትና ወራት በኋላ ደግሞ እንትን የተጻፈው ፋይል አለ። ያን እዛ ፋይል አምጥተው እዚህ ጋር ፈርም አሏቸው፣ አስፈረሟቸው። እዚህ ጋር ፈርም ሲባሉ የእኛ ልጆች አረበኛ ማንበብ አይችሉም። እዛ ጋር እንግዲህ እያስፈረሙ ያላቸው ሰውየውን እንደገደሉና እነሱ የሞት ፍርድ እንደሚቀበሉ ያለው ነገር በሞላ አምነዋል ማለት ነው። እና እዛ ወረቀት ላይ የሚያስፈርሟቸው ያንን እነሱ እንዳመኑ፣ የሞቱን ፍርድ እንደሚቀበሉ፣ ያን ሰውየው እነሱ እንደገደሉ፣ እነሱን ከዚህ ዓለም በህይወት እንዳጠፉ ያንን እንዲቀበሉ እዛ ጋር እንትን የተባለው ፈረሙ። እነሱ ደግሞ የመሰላቸው ሲፈርሙ የሆነ ነገሩ የሚቀልላቸው ነው የመሰላቸው። እንደዚህ ስለገደሉ የሞት ፍርድ እንደሚመጣባቸው ማያውቁም። በቃ እዚህ ጋር ፈርሙ ተባሉ። ቢሮ ተጠሩ። ዋና አዛዡ ነው፣ ፈርም ተባሉ። ፈረሙ፣ ወጡ። ግን እዛ ጋር በሚፈርሙበት ሰዓት አልተነበበላቸውም የተጻፈው ነገር፣ ማንበብም አይችሉም። አንብበን ምንድን ነው የተጻፈው ብለው፣ ምን ላይ ነው እየፈረምን ያለ ነው ብለው እንዳያስቡ ማንበብም አይችሉም። ስለዚህ ዝም ብለው ፈርም ተባለ። ቢሮ ገቡ፣ ፈረሙ፣ ወጡ። ከዛ በኋላ ያው የዛሬ ለ19 ዓመት ነው ለ8 ዓመት እንደዚህ ዛሬ 3 ዓመት 4 ዓመት ይሄ ሞት ፍርድ ተፈርዶ ታስታውሱ እንደሆነ ለየሱፍ አፕ እባክህ share አድርግልኝ ድረስልን ተብሎ የዛኔ share ተደርጎ ነበር። እና የሱፍ አፕ እንደገና ሚዲያ ላይ ብዙ አሰራጭቶ ለብዙ ሰዎች share ተደርጎ ለእነዚህ ሰዎች እንድንደርስ፣ የበላይ አካል እንዲደርስላቸው የሱፍ አፕ ለብዙ ሰዎች share አድርጎ ነበረ። የሱፍ አፕ share ባደረገበት ሰዓት ማለት የዛን ጊዜ ደርሶ ነበር የሞት ፍርዳቸው ማለት ነው። እና ይግባኝ ተጠይቆ ፋይላቸው እንደገና እንዲታይና የመንግስት አካል እንዲደርስ ማለት ነው ተብሎ ነበረ። ከ3 ዓመት 4 ዓመት አስታውሳለሁ፣ እንደዛ ነው። የዛኔ ነው የሱፍ አፕ share አድርገው። ከዛ በኋላ እንግዲህ ያን የእስራት ይግባኝ ተጠየቀ። እንደገና እንደ አዲስ እንትን ተባለ፣ ይጣራ ተባለ፣ የሚፈጠረው አይታወቅም ተብሎ አሁን ያ ጊዜ አልፎ እንደገና ደግሞ አሁን የትናንትናዋ ቀን ሐሙስ ላይ በቃ ያለው ነገር ምንም chance እንደሌለ እና በቃ የሞት ፍርዷ በትናንትናዋ ቀን ጸንታለች። በቃ እነዚህ ልጆች ሊሞቱ ማለት ነው። የዛሬ 3ና 4 ዓመት የሱፍ አፕም share ሲያደርግ የነበረው ኤምባሲ እንዲከታተል፣ መንግስት እንዲከታተል፣ ሳውዲ አረቢያ ላይ ያለው ኢትዮጵያን ወክሎ ያለው የኢትዮጵያ ኤምባሲ ሄዶ እንዲከታተል እንዲጠይቃቸው። ልጆቹ ጠያቂ የላቸውም፣ ሰው የላቸውም፣ ፋይላቸውን የሚያገላብጥ የለም። ምንድን ነው ለምን የተጣለው ጉዳይ የሚያጣላቸው የለም። እንኳን በሰው ሀገር ላይ በአረበኛ በምትናገርበት ሀገር በሀገራችን ላይ በጣም ይከብዳል። ይህ ነገር ደግሞ ሁላችንም እናውቃለን። እና ይሄንን የዛኔ እሱ share ያደረገው ለሪያድ ኤምባሲ ላይ ላሉ ሰዎች፣ ላሉት ለመንግስት አካል ይደርስ ነበረ። አሁንም እንግዲህ ወደ ያሉን እነሱ ናቸው። ለእነሱ ነው share ማድረግ የምንችለው። ስለዚህ እነሱ ቢያንስ አሁንም ወደ ኤምባሲው ደርሶ ኤምባሲው የቻለውን ያህል ፋይላቸው እንዲገላበጥ፣ ይግባኝ ቢጠይቅ፣ ያለውን ነገር ቢያጣራና እነዚህ ልጆች በማያውቁት ባልሰሩት ነገር ቅጣት ባይቀበሉ፣ 13 ዓመት ታፍነው እንዲህ ማበድ እኮ ነው። አንድ ሰው ከ13 ዓመት እስር ቤት ያለ ጥፋት ያለ ምንም እንትን ከእድሜ ላይ ተቀንሶ 13 ዓመት ያለ ምንም ምክንያት ያለ ምንም ሰበብ እስር ቤት መቀመጥ ያሳብዳል፣ ያሳብዳል ማለት ነው። በእግዚአብሔር ቸርነት አሉ። እግዚአብሔር በቸርነቱ እስካሁን ድረስ ያኖራቸው አምላክ አሁንም እሱ እግዚአብሔር በቸርነቱ ይጎብኛቸው። ከእግዚአብሔር በታች ደግሞ ያላቸው የመንግስት አካላት እባካችሁ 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 ልትደርሱላቸውና ፋይላቸውን ልታገላብጡ ይግባኝ ጠይቁ። ለእነዚህ ልጆች ልንደርስላቸው ይገባል። ወንድሞቻችን ናቸው። በሰው ሀገር ላይ ታስረው እንደገና በሰው ሀገር ላይ ቀብራቸው እዚህ ሊሆን አይገባም። የሞት ፍርዳቸውን የተጠባበቁ የትናንትናዋ ቀን ምን ያህል እንደምትከብድ፣ ምን ያህል ሰቀቀን እንደሆነች ብቻ በጣም ነው የሚከብደው። እና እባካችሁ የመንግስት አካላት፣ ትልቅ follow ያላችሁ ሰዎች እባካችሁ share አድርጉ ወደ መንግስት እንዲደርስ። መንግስት አካል ደግሞ እባካችሁን እስኪ ተረባረቡና የሆነ መፍትሄ ይምጣላቸው እነዚህ ልጆች። እንግዲህ አሁን በትናንትናዋ ቀን የሞት ፍርድ ጸና። ያንን የሞት ፍርድ እየጠበቁ ተቀምጠዋል። በማያውቁት ነገር በግድ ተገርፈው አመኑ፣ ተገርፈው ፈረሙ። ያንን ሲፈርሙ ደግሞ እነሱ እንዲህ የሞት ፍርድ የሚመጣ አልመሰላቸውም፣ አያውቁትም ህጉን። አንድ ከኢትዮጵያ የመጣ ሰው በባህር ነው ታውቁታላቸው መጣት። ከዛ መጥቶ በግ ነው ሲሰራ የከረመው። እዛ ጋ ምንም ሌላ እውቀት የለም። የዛ ጊዜማ ቴክኖሎጂ እንኳን አልረቀቅም። እንደዚህ እንደዛሬ ስልክ የለም፣ ሚዲያ የለም፣ ምን ምን መቀበሪያ የለም። ከዛ 3 ዓመት የለም። አሁን ነው ስልክም ነው የመጣው። እንግዲህ በዛ ጊዜ የተፈጠረውን እስር ቤት ገብተው እንግዲህ ያው እድሜያቸውን ጨርሰው እድሜያቸው ከማለቁ በፊት እንደገና ሊገደሉ ነው። ትናንትና ቀን ተወስኗል እና በጣም ይከብዳል። እንጃ አላውቅም። እግዚአብሔር ይድረስላቸው። ከእግዚአብሔር በታች ደግሞ እንዳልኳችሁ የመንግስት አካላት እባካችሁ ነው እባካችሁ ሳውዲ ላይ ያለ ኤምባሲ ለእነዚህ ልጆች ሊረባረብና ይግባኝ ሊጠይቅ ይገባል። እስካሁንም ድረስ የቆዩት ምንም ሰው ባለመኖራቸው ነው። ሰው ቢኖራቸው ያለውን ነገር እንትን ይከታተል ነበር። እንግዲህ በሀገራችን የምንሰማው እያለ እያለ እንግዲህ ሁሌ በቃ የምንሰማው የሞት ዜና ነው ማለት ነው። የሞት ዜና ነው፣ የሞት ዜና። እንደው መቼ ነው ጥሩ ነገር የምንሰማው? እና ለእነዚህ ልጆች እባካችሁ ልንደርስላቸው ይገባል። በጣም ነው የሚያሳዝኑት። በጣም ከሚባለው በላይ በሰው ሀገር ላይ ወጥቶ መቅረት ከምንም በላይ ያማል። በጣም ከባድ ነው። ያውም እንጃ ያውም ባላጠፉት ጥፋት አጥፍተህ እኮ በጥፋት ቢሆን በቃ ያ ይህን ስላደረኩ አይደል ይገባኛል ብለህ ታስብ ትችላለህ። ግን ምንም በማያውቁት ምንም ባላጠፉት ነገር ላይ ስለሆነ ይሄ ነገር የደረሰባቸው ያለው ኤምባሲ እባካችሁ ኤምባሲዎች ተረባርባችሁ የሆነ ማድረግ የምትችሉት መፍትሄ ልታደርጉላቸው ይገባል። እንግዲህ እግዚአብሔር ይጠብቃቸው። ሁላችንም በጸሎት እናስባቸው። ሌላ ምንም የምለው ነገር የለም። እስኪ ይህችን መልዕክት ለማስተላለፍ ነው የመጣሁት። Share፣ like፣ subscribe በማድረግ ደግሞ ለሌሎች እንዲደርስ መልእክቱ አድርጉ። ትልቅ follow ያላችሁ ሰዎችም ደግሞ ድምፅ ሁኑ። የእናንተ ድምፅ ይሰማል ይደርሳልና ማለት ነው። ትልቅ ሰዎች የእናንተ ድምፅ የበላይ አካል ጋር ይደርሳል፣ መፍትሄ ሊመጣ ይችላል። ይግባኝ ይጠየቅ፣ እንደገና ፋይላቸው ይታይ። እንደ ዛሬ 3 ዓመት 4 ዓመት የሱፍ አፕ እንዳደረገው እንደዚሁ ነበረ። የሱፍ አፕ ነው እንዲህ share አድርጎ እንደገና ይግባኝ ተጠይቆ ፋይላቸው የተራዘመው። አሁንም እንደዛ እንዲሆን እባካችን share እናድርግ፣ ሁላችንም share አድርጉ። ትልቅ follow ያላችሁ ሰዎች እንድረስላቸው። እነዚህ ወንድሞቻችን ናቸው። በሰው ሀገር ላይ አይቅሩብን። ተረፈ ሰላም ሁኑልኝ። Bye bye።